السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሰዓዳ ዩቲዩብ ተከታታዮች ሰላም ብያለሁ። ዛሬ ደግሞ አጠር ባለች ቪዲዮ የዶሮ አሰራር እንዴት እንደሚሆን ወይንም ዶሮ እንዴት እንደሚገነጣጠል ይዤላችሁ ከተፍ ብያለሁኝ። ተመልከቱ፣ ተከታተሉኝ። በዚህ አጋጣሚ ማለት ነው ይሄ برنامج በጣም ጥሩ ነው፣ ተጠቀሙት። ሙቀቱ አልተቻለም። በዚሁ አጋጣሚ ውት እንደዚህ አድርጋችሁ ይህን ሽንኩርቱን ፍጩት። እስኪ አውጭና ሽንኩርቱን አሳያቸው። የሽንኩርት መፍጫ ነው ማለት ነው። ውት አያችሁ፣ ያለምንም ጥርጥር እንደዚህ አድርጎ ሽንኩርቱን እንትን ይለዋል ማለት ነው፣ ያዘጋጀዋል። በጣም አሪፍ ነው፣ ያለምንም ድክመት። አያችሁት? የዶሮ መስሪያ ሽንኩርት እያዘጋጀን ነው። ተከታተሉና አብራችሁ። ያው ይህን በመሰለ ሽንኩርቱን እያበሰልን ነው። ተከታተሉን እስከ መጨረሻው። ያው ይህን በመሰለ እየበሰለ ነው ሽንኩርቱ። ተከታተሉና አብራችሁ ዶሮ እንዴት እንደሚገነጣጠል። ሰላም ብያለሁ። ያው ዛሬ አሁን ደግሞ ስለ ዶሮ አገነጣጠል ላሳያችሁ ነው። በመጀመሪያው እንዲታረጉና ብዙዎቹ ዶሮ አገነጣጠል እንዴት እንደሚገነጥሉ ታውቃላችሁ? ሀመዳን ቤት ከብሰ እንደምንሰራው ነው የሚገነጣጠለው። እንዴት ታረጉና ይህን ቁረንጯን እንዴት ታረጋላችሁ? እኛ እኮ ዶሮ መገነጣጠል ማንም ያቅተዋል እንገነጠላል ይላሉ። ከዛ ከወጣቸው ስትገቡ ግን ታፋይቱን ብቻ ነው እንጂ ብቻ የሚያረጉት ይህን እንዲህ አድርገው ፍርክስ አድርገው ይህን ከሁለት ይህን ከሁለት ነው የሚያረጉት። እኛ ኢትዮጵያዊ ወጥ ስንሰራ እንደዚህ አይደለም መገንጠል ያለበት። ልክ የት እንዲህ አድርገን እናቶቻችን እንዲህ አድርገው ነው የሚገነጥሉት። ያው ይሄ ትንሽ የተላጃ ስጋ ስለሆነ ነው እንጂ አያትችን እንዲህ አድርጋችሁ በዚች ገብታችሁ ውጥት ያችሁ በቃ እንዲህ ታደርጋላችሁ። ተከታተሉ። እዚህ ጋር እየሙለጨለጨ ስለሆነ ትንሽ ውሃ ከፈት አድርጌ ላጣጥባት ትንሽ አድርጌ ታረጉና ከዛ ልክ ይሄን ትይዙና እንዲህ አድርጋችሁ ይችን ግንጥል ያችሁ ይችንም እንዲህ አድርጋችሁ ግንጥል አሁት አያችሁት? ይሄ እንደዚህ ይገነጠላል። ከዛ ይሄን እንዴት አድርገን የምንገነጥለው? በዚህ በወገቧ በመጀመሪያ ይሄን ከዛ ይሄን እጅና እጇን ታረጋላችሁ። አሁን ብዙ ሰው የሚሳሳተው ምን ላይ መሰላችሁ? ይሄን ይሄን ይዋጣሉ፣ ግን ይሄን በወገቧ እንደዚህ የሚሰቀሰቀውን ትተው ይሄን እዚህ ጋር ያለውን እንደዚህ ቁርጥ ነው የሚያደርጉት። እንደዚህ አይደለም የዶሮ ወጥ አገነጣጠል። ከዛ ይችን ትይዙና በዚች ምንም እንደዚህ አድርጋችሁ ይታያል ብዬ ተስፋ አደርጋለሁ። እንደዚህ አድርጋችሁ ከዛ መሰለኝ አስተምራለሁ ብዬ። እዚህ ጋር ትንሽ አድርጋችሁ አጥንት አለች የምትለይ ማለት ነው። ምንም አታስቸግርም። ይችን አጥንቷን አያችሁት? ይሄ ፈረሰኛ ይባላል በሀገራችን። አሁንም ደግሞ እዚች ጋር አያት እንድች ፍርክስ ስታደርጓት አያት እንድች ትወጣለች። በቃ ብዙ ሰው የሚሳሳተው እዚህ ላይ ነው። እዚህ ከወገቡና አልቡ ላይ አወጣጡን ትንሽ ከበድ የሚለውም እዚህ ላይ ነው። ያኔ አጥንቷን ፈልፍላችሁ እስከምታገኟት ድረስ ትንሽ ትከብዳችኋል እንጂ ቀላል ነው። ይሄን እንደዚህ አድርጋችሁ ፈረሰኛ ነው። ይሄ ነው መሰለኝ ፈረሰኛ። በነገራችን ላይ እኔ ስሙን አላውቀውም። ከዚያ ይሄን እንደዚህ ታረጉና እቺን ደግሞ ከሁለት ከዛ ሎሚ ካላችሁ በሎሚ፣ ጨው ካላችሁ በጨው፣ በፈለጋችሁ ማጠብ ትችላላችሁ። እንግዲህ ማጠብ ዶሮ ሲገነጣጠል እንደዚህ ነው የዶሮ ወጥ አገነጣጠል ማለት ነው። እንደዚህ አድርጋችሁ ታጥባላችሁ። ያው ይሄን ይመስላል ሽንኩርቱ። አሁን ደግሞ በርበሬ አለ። በርበሬ ስጋ ልንበላ ነው እያለኝ ነው እህቴ፣ እናቴ ደስ ብሏታል። መብሩክ። ለማንኛውም በጋርዴና ደንጃጅዬ እውነቱን ተናግረሽ ሙች። አዎ እሱማ እናቴ ወይ ስንት ሺህ ብር እየተሸጠ ኢትዮጵያ ላይ። አዎ እዚህ ደግሞ እንትን አዘጋጅቻለሁ፣ ነጭ ሽንኩርት፣ እዚህ ጋር ዝንጅብል አለኝ። እውት ይሄን ይመስላል። እንደዚህ አድርገን እሽት እናደርግና ከዛም ውሃችንን ከልሳል ዶሮአችንን እናስገብተን የዶሮ አሰራር ይሄን ይመስላል። ውድ የሀገሬ ልጆች በዚህ መልኩ ይገኛል ወጥ አሰራር፣ ያው የዶሮ አሰራር ዛሬ እንግዲህ አሁን እንደዚህ አድርጌ ቅመማ ቅመሙን በርበሬውን እንዳያችሁ ጨምሬ ስጨርስ ዶሮችን እዚህ ጋር ጥቤ ሩት ያው በዚህ መልኩ እንዲህ አድርገን እንጨምራል። ከዛ ከተወሰነ ካሸን በኋላ ደግሞ ውሃችንን እንከልሳል። ይህን የመሰለ የዶሮ አሰራር አይዟችሁ፣ ሁሉም እናቱ ሆድ አይማርም፣ ሙያ ይገኝ እንጂ እንዲህ ነው የሚባለው። አዎ መልክ ይስጠኝ እንጂ ሙያ ከጎረቤት ይላል የሀገሬ ሰውና አንዳንድ የመዳም ቅመሞች አላችሁ የመዳምን ከብሰ ይመስል ዶሮ መገነጠሉ ያው በዚህ መልኩ ግንጥል እያረጋችሁ ስሩ ማለት ነው። እና ውዶች እዚህ ሀገር ወጥ ስትሰሩ የምነግራችሁ ነገር ቢኖር እንደዚህ እንደዚህ ተደርጎ አይማሰልም። እንደዚህ እንደዚህ አድርገን ካማሰልን ዶሮ፣ ምክንያቱም የዚህ ሀገር ዶሮ በተላጃ ስለምትቆይ የመፍረስ ባህሪ ያላት። ልክ እንደዚህ እናረግና ዝም ብለን በርበሬው ጋር እንድትቀላቀል እንደዚህ እናረጋለን። መጨረሻ ላይ ስንጨርስ ውሃችንን ያኔ የምንፈልገውን ያክል እንከልሳል ማለት ነው። እኛ አሁን ልከልስ ነው። እንደዚህ አድርገን በምንፈልገው መጠን ያክል መረቁን እናረጋለን። ስታማስሉ እንዲች አድርጋችሁ ቀስ አድርጋችሁ ዘወር ነው የሚደረገው። በዚህ መልኩ እንዲህ አድርጎ ማብሰል ነው። ውሃውን ጨመርኩኝ፣ አስከለስኩኝ። አሁን እንግዲህ መጨረሻ ላይ እንቁላሌን ሲበስል ይሄ እንቁላሌን ጨምርና ወጣለሁ ማለት ነው። ውድ የተከበራችሁ የዩቲዩብ ተከታታዮች፣ ያው ወጤ ዛሬ ይሄን ይመስላል። እውት እንቁላላችሁን መጨረሻ ስጨርሱ ሰንጠቅ ሰንጠቅ ታረጉና ላጣርጋችሁ እንደዚህ አድርጋችሁ ስግብት እውት በዚህ መልኩ አበቃ ወጤ ማለት ነው። ይሄን ይመስላል ወጤ። ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ቅንነት ለራስ ነው፣ አይከፈልበትም። ይሄን የመሰለ ሙያ እያስተማርኩኝ ምን ችግር አለው subscribe ብታረጉ? እና ይሄን የመሰለ የዶሮ አሰራር አምጥቻለሁኝ። ኢንሻአላህ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። ውድ የተከበራችሁ የዩቲዩብ ተከታታዮች፣ ያው ወጤ ዛሬ ይሄን ይመስላል። እውት እንቁላላችሁን መጨረሻ ስጨርሱ ሰንጠቅ ሰንጠቅ ታረጉና ላጣርጋችሁ እንደዚህ አድርጋችሁ ስግብት እውት በዚህ መልኩ አበቃ ወጤ ማለት ነው። ይሄን ይመስላል ወጤ። ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ቅንነት ለራስ ነው፣ አይከፈልበትም። ይሄን የመሰለ ሙያ እያስተማርኩኝ ምን ችግር አለው subscribe ብታረጉ? እና ይሄን የመሰለ የዶሮ አሰራር አምጥቻለሁኝ። ኢንሻአላህ ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ።